ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ? የ YouTube channel ተከታዮቼ subscribe በሚያደርጋችሁ በጣም ነው የማመሰግነው። በጣም በጣም ከምንም ከምንም በላይ በጣም ነው የማመሰግነው። ቻናሌን እንግዲህ subscribe ያላደረጋችሁም subscribe አድርጉኝ በትህትና ጠይቃለሁ። እና እንዴት ናችሁ? ደህና ናችሁ? የሁሉ ሰላም ነው ወይ? ስራ እንዴት እንዴት እያደረጋችሁ? አሁን ደግሞ ትምህርት የለም፣ ኢጃዛቸው ስለሆነ ትንሽ ከበድ ይለናል። እንግዲህ መቻል ነው፣ ምን ይደረጋል። እና ዛሬ የሆነ ጥያቄ እስኪ ጠይቃችሁ፣ ዛሬ እስኪ የሆነ ጥያቄ ጠይቃችሁ። ሳዑዲ አረቢያ ለምትኖሩ ነው የሚመለከተው። ሳዑዲ አረቢያ ላይ ለምትኖሩ ሴቶች፣ ወንዶችን አይመለከትም፣ ሴቶች ነው። ሳዑዲ አረቢያ ላይ ትዳር የማይበረክተው ለምንድን ነው? እስኪ ይሄን የሚመልስልኝ ይኖራል? ሳዑዲ አረቢያ ላይ ትዳር የማይበረክተው ለምንድን ነው? ችግሩ ከሴቷ ነው ወይስ ችግሩ ከወንዱ ነው? ከማንኞቹ ነው ችግሩ? በነገራችን ላይ ሳዑዲ አረቢያ ያለን ሴቶች አንታማም፣ ጀግኖች ነን። ምክንያቱም እረፍት አናበዛም፣ ጀግና ነን። ብንወልድ እናሳድጋለን፣ ጀግና ነን። ግን ደግሞ ብዙ ጊዜ ትዳር አይበረክትም። ለምንድን ነው ትዳር የማይበረክተው? ይሄንም መልስ የሚመልስልኝ ይኖራል? ለምንድን ነው? ወይስ ሳይግባቡ እየተጋቡ ነው? ወይስ ደግሞ ሳይፋቀሩ እየተጋቡ ነው? ለምንድን ነው? አሁን አገራችን አለ ሰው አገራችን ተጋብቶ አይፋታም። ያው አንዳንድ ካልሆነ ማለት ነው። ግን አብዛኛው ሳዑዲ አረቢያ ላይ ትዳር ይፈርሳል። ብዙ ዋጋ ከፍሎ ያገባል። ወይ 2 አመት ወይ 1 አመት ወይ 3 አመት ወይ 4 አመት ተጀናጅኗት ወይም ደግሞ በአንድ ወርም ቢሆንም ደግሞ ወይም በ2 ወርም ቢሆንም ደግሞ ብዙ ዋጋ ከፍሎ አጊጦ ሰርግ ደግሶ ያገቧታል። ግን ይፋታሉ። ለምንድን ነው ይሄ መልስ የተመለሰለት ሰው አለ ወይስ ደግሞ የሚያውቀው አለ? የሚመልስ ይኖራል? እስኪ መልሱልኝ። ይሄን ብትመልሱልኝ ደስ ይለኛል። እና ይህን ጥያቄ comment ላይ ብታሳውቁኝ ደስ ይለኛል። አንደኛ ባቅ comment ኣችሁ ላይ አይቼ ደግሞ ሀሳብ ብሰጥ ደስ ይለኛል ማለት ነው። ለምንድን ነው አገር እንዳሉ ሴቶች ማለት እኛ ስደተኛ የሆነ ሴቶች በዚህ በሳውዲ ትዳር የያዝን ሴቶች ለምን እንደ ሀገራችን ሴቶች አንሆንም ለማለት ነው። እስቲ በ comment ንገሩኝ። በ comment ብትነግሩኝ ደስ ይለኛል። ምክንያቱም ብንወያይበት ለምንድን ነው ሳኡዲ ላይ ለምንድን ነው ወይስ እየሰራን ራሳችንን ስለምንችል ጥጋበኛ እየሆን እየወጣን ነው? ወይስ ደግሞ የወንዱ ችግር ነው ወይስ የሴቷ ችግር ነው? የማይመለስልኝ ጥያቄ ነው። ለምን እንደሆነ ግን አላውቅም። እና እስቲ በ comment ንገሩኝ፣ በ comment ንገሩኝ። ሀሳብ ደግሞ ማወቅም ጥሩ ነው፣ ብመልስም ደስ ይለኛል። እና እስቲ comment ላይ ያስቀምጡልኝ። በተረፈ subscribe ያላደረጋችሁ subscribe አድርጉ። ሰላማችሁ ብዝት ይበል። Subscribe ላደረጋችሁ ደግሞ በጣም ነው የማመሰግነው። እስኪ ደግሞ አበረታቱ። በሌላ ቪዲዮ እስኪ ደግሞ ከች እንላለን።